አርዕስተ ዜና። ተፎካካሪ ፓርቲዎች ባላቸው የዓላማና የፖሊሲ ጥራት ችግር ምክንያት ተግባራዊ እንቅስቃሴ ውስጥ አለመግባታቸውን ገለጹ።
ጠበቆች ለፍትህ ስርዓት መዳበር ሚናቸውን በአግባቡ እንዲወጡ ተጠየቀ።
ከውጭ ዓለም በግጭት ቀጣና ውስጥ ያሉትን ሴቶች በመጠበቅ ረገድ እየተሳካላት አይደለም ተባለ።
ጤና ይስጥልኝ ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜና ተጀምሯል።
ትዕግስት ተስፋዬና እኔም ደረጀ ይልማ ዜናውን ወደ እናንተ እናደርሳለን። ለምልክት ቋንቋው ደግሞ ዳዊት ጎሳዬ አብሮናል። ወደ ቀዳሚው ዜና አልፋለሁ። ተፎካካሪ ፓርቲዎች ባላቸው የዓላማና የፖሊሲ ጥራት ችግር ምክንያት ተግባራዊ እንቅስቃሴ ውስጥ አለመግባታቸውን ገለጹ። በአሁኑ ወቅት በሀገሪቱ የሚንቀሳቀሱ 70 ያህል ፓርቲዎች ቢኖሩም የቁጥራቸውን ያህል ውጤት አለማምጣታቸው ተመላክቷል። ትዕግስት ተስፋ ያዘጋጀችውን መሰረት ባዩ እንደሚከተለው ታቀርበዋለች።
ተፎካካሪ የፖለቲካ ፓርቲዎች በሀገሪቱ ያለውን የኑሮ ውድነት፣ በአንዳንድ አካባቢዎች የሚስተዋለውን የጸጥታ ችግርና የሰብአዊ መብት ጥሰት በሚመለከት ተደጋጋሚ መግለጫ ሲያወጡ ይስተዋላሉ። ፓርቲዎቹ መግለጫ ከማውጣት በዘለለ የሚጠበቅባቸውን ሚናና ኃላፊነት ምን ያህል ተወጥተዋል? ካልተወጡስ ለምን መወጣት አቃታቸው? ሲል ኢሳት ነጻ የህዝብ ሚዲያ የእናትና የኢዜማ ፓርቲዎች አመራሮችን ጠይቋል። የእናት ፓርቲ የህዝብ ግንኙነት ኃላፊ አቶ ጌትነት ወርቁ በሰጡት ምላሽ በሀገሪቱ ያሉ ፓርቲዎች ካላቸው የቁጥር ብዛት አኳያ ሀገሪቱ በገባችበት ሁኔታ ውስጥ መቆየት አልነበረባትም ብለው ይህንን አክለዋል።
የዓላማ የፖሊሲ ምናምን ጥራት ችግሮች አሉ። 70 ፓርቲ ባለበት literally ይሄ ሀገር እንዲህ አይነት ምጥ ውስጥ መግባት አልነበረ። በጽኑ የምናምነው፣ እኔም የማምነው ሀገርና ሕዝብ የህልውና አደጋ ውስጥ ነው ያለው። የህልውና አደጋ ውስጥ ነው ያለው ማለት ብልጽግና ብቻ ነው የዚህ ሁሉ ዕዳ ተሸካሚ ማለት አይደለም። ብልጽግናን ጨምሮ ቁጭ እንበልና ተነጋግረን ይሄን ሀገር እናድነው። ሀገሩ ጥሩ ይሁንና ምሩ ነው። ሌላ ምንም nuclear science አይደለም። ያ ግን አልሆነም ነው። ስለዚህ ድክመት አለ።
በተጨማሪም በፓርቲዎቹ ውስጥ ያለውን ድክመት አንስተው ፖሊሲን የመቀየር ያህል አቅም እንዳንጠቀም ያገዱን ችግሮች ሊታዩ ይገባል ባይ ናቸው።
በፓርቲዎች ውስጥ ያለው ድክመት እንደተጠበቀ ሆኖ፣ የአቅም እጥረቱ እንደተጠበቀ ሆኖ፣ መንግስት ደግሞ እነዛን እንትኖች መስማት አይፈልግም። ከተናጋሪውም ችግር አለ፣ በአብዛኛው ደግሞ ከሰሚው ችግር አለ እና ፖሊሲዎችን የማስተካከል፣ ክፍተቶችን የመሙላት አልታደልንም።
የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ የህዝብ ግንኙነት ኃላፊ አቶ ዩኤል ሰለሞን በበኩላቸው የሰላምና ጸጥታ ችግር ባሉባቸው አካባቢዎች እንደ ልብ መንቀሳቀስ ያለመቻል ፓርቲዎች በሚፈለገው ልክ እንዳይሰሩ አድርጓል ነው ያሉት። አክለውም ፓርቲዎቹ ሚናቸውን በቅጡ አለመረዳታቸው ሌላኛው ችግር መሆኑን እንዲህ ተናግረዋል።
አንድ መደበኛ ፖለቲካ function ሊያደርግ የሚችልበት፣ አንድ መደበኛ የፖለቲካ ስርዓት ሊተገበር የሚችልበት አይነት አንዳንድ ሁኔታዎች በሀገራችን ውስጥ የሌሉበት ሁኔታ አለ አይደለ? ለምሳሌ የሰላም ችግሮች አሉ። እነዚያ የሰላም ችግሮችን ተከትሎ ደግሞ በተለያዩ አካባቢዎች ላይ ድርጅቶች ተንቀሳቅሰው ወይም ፖለቲካ ፓርቲዎች ተንቀሳቅሰው የማይሰሩበት ሁኔታ አለ። በመንግስት በኩል የሚደረጉ ተጽዕኖች አሉ። አንዳንዴ የፖለቲካ ፓርቲዎች ላይ necessarily ባይሆን እንኳን በተለያዩ መንገዶች የሚደረጉ የመንግስት እንቅስቃሴዎች፣ ለምሳሌ በጋዜጠኞች ላይ የሚደረግ አላስፈላጊ እገታ እና የመሳሰሉት፣ ምክንያቱም አንደኛ የመገናኛ ብዙኃን ነጻ ካልሆኑ ፖለቲካ ፓርቲዎች ድምጻቸው የሚያሰሙባቸው ነገሮች ናቸው አይደለም። በተለያየ መንገድ እነዚህን አካላት መንካት እና የመሳሰሉት ነገሮች ምህዳሩን ትንሽ አስቸጋሪ ያደርገዋል ማለት ነው። ከዛ በተጨማሪ አንዳንድ ጊዜም የተለያዩ የፖለቲካ ፓርቲዎች even የጠቅላላ ጉባኤዎችን ለማድረግ ሲፈለግ ተግዳሮቶች ሲያጋጥሟቸው እና መግለጫዎቹን ሲያወጡ ተመልክተናል። እኛም እንዲህ አይነት ነገሮች ተገቢ እንዳልሆኑ ገልጸናል። ስለዚህ አንዳንድ በመንግስት በኩል የሚወሰዱ እርምጃዎች፣ ሁለተኛም ደግሞ እንደ ሙሉ ለሙሉ ችግሮቹ የመንግስት ናቸው ባይባሉ እንኳን ከፖለቲካ ፓርቲዎች ደግሞ ሚናቸውን በቅጡ ካለመረዳት የመጡ ችግሮች እንዳሉ እንረዳለን።
ጠበቆች ለፍትህ ስርዓት መዳበር ሚናቸውን በአግባቡ እንዲወጡ ተጠየቀ። የኢትዮጵያ ፌዴራል ጠበቃዎች ማህበር አባላቱን በስልጠና ሊያግዛቸው እንደሚገባ ተመልክቷል። ሙሉቀን ሰለሞን።
የኢትዮጵያ ፌዴራል ጠበቆች ማህበር ሶስተኛ ጠቅላላ ጉባኤውን ዛሬ መስከረም 27 ቀን 2018 ዓ.ም አካሂዷል። በጉባኤው መክፈቻ ላይ የአፍሪካ ጠበቆች ማህበራት ፕሬዚደንትና የማህበሩ መሪ ቴዎድሮስ ጌታቸው እንደተናገሩት ማህበሩ በሕግ ከተቋቋመበት ጥር 2014 ዓ.ም ጀምሮ በኢትዮጵያ የሕግ ስርዓት ውስጥ በርካታ ተግባራትን አከናውኗል።
በኢትዮጵያ የህግ ስርዓት ውስጥ በህግ ማውጣት፣ በህግ ማስፈጸም፣ በህግ ማተረጓጎም በሶስቱም ዘርፎች ላይ ከፍተኛ ተጽዕኖ የፈጠረ የሙያ ማህበር ነው። ለዚህ የሚጠቀሱ ለምሳሌ ታክስ ስርዓቱ ላይ የተደረጉት ለውጦች፣ ክርክሮች እና የጥናት ውጤቶች፣ በተለይም የወንጀል ስነስርዓት ህጉና የማስረጃ ህጉ ላይ ቀጥታ በምክር ቤቱ በተሰጠው ኃላፊነት የተወጣው ትልቅ ሀገራዊ ኃላፊነት ነው። በሌሎች ህጎችም በኢሚግሬሽን አዋጁም እንዲሁ ካቀረባቸው የህዝብን መብት ሊጎዱ ይችላሉ፣ የአስፈጻሚውን አካል ያልተገባ ስልጣን ሊሰጡ ይችላሉ ተብለው የታሰቡና ፍርድ ቤቶችን ነጻነትም ሊጋፉ ይችላሉ ብለን ያሰብናቸውን በመቃወም ያን 90 ዓመቱ የሚሆነውን ከዛም በላይ ምክር ቤቱ ተቀብሎታል።
የማህበሩ ሰብሳቢ ሰለሞን እምሩ በበኩላቸው የማህበሩ ዓላማ ባለሙያው በራሱ ተግባራቱና አባላቱን እንዲቆጣጠር ለማድረግ ታስቦ የተቋቋመ ማህበር መሆኑን ተናግረዋል።
ሙያውን ከዚህ በፊት በፍትህ ሚኒስቴር ይተዳደር የነበረው ሙያው ባለሙያው ራሱ ሙያውን እንዲቆጣጠር እድል የሚሰጥ፣ ይሄ ማለት ከጥብቅና ፍቃድ አሰጣጥ፣ ከጠበቆች የስነ ምግባር ክትትል ጀምሮ ያሉትን ጉዳዮች እስከ ፍቃድ አሰጣጥ ድረስ እና ፍቃድን እስከ መውሰድ ድረስ ለዚህ ማህበር ስልጣን የሚሰጥና ወደፊት ይህንን ኃላፊነት ተረክቦ ሙያውን ራሱ ባለሙያው ራሱን በራሱ እንዲያስተዳድር እድል የሚሰጥ በታሪክ ለመጀመሪያ ጊዜ በኢትዮጵያ ውስጥ የተመሰረተ ማህበር ነው።
በጉባኤው ላይ የተሳተፉ የማህበሩ አባላት የተለያዩ ጥያቄዎችን ያነሱ ሲሆን ከነዚህ መካከል የሚከተሉት ይገኙባቸዋል።
ያለ ክፍያ አባላት በሚያዋጡት መዋጮ ለሁሉም ያለ ልዩነት ስልጠና ሊሰጥበት የሚችልበት ሁኔታ ቢመቻች የተሻለ አይሆንም ወይ?
የህግ ባለሙያዎች በሀገራችን የህገ መንግስት ስርዓት የፍትህ ሂደትና የህግ በላይነት ላይ ምን ያህል ነው ያለን አስተዋጽኦ?
ጠበቃው እንደ ሌላው ዓለም የ public notary የሚባለው ሰነዶችን እስከ ማረጋገጥ እንደ ዓላማ ቢያዝ እና ለዛ ትግል ቢደረግበት በዓላማዎች ላይ ቢካተት ጥሩ አይሆንም ወይ?
የማህበሩ ፕሬዚደንት ቴዎድሮስ ጌታቸው ጠበቆችን ለማብቃትና ለማዘመን የተለያዩ ስልጠናዎች እንደተሰጡና ወደፊትም ተጠናክረው እንደሚቀጥሉ ገልጸዋል።
ላለፉት 2 ዓመታት 3 ዓመታት ለሚሆን በተለያዩ ርዕሰ ጉዳዮች ላይ በርካታ ስልጠናዎችን ነው ማህበሩ የሰጠው። አሁን የዚህን ዓመት ሪፖርት እንኳን ብታየው በ43 ርዕሶች ላይ ነው ስልጠናዎች የተሰጡት። እነዚህ ስልጠናዎች በዓለም አቀፍ ምሁራን በዓለም አቀፍ ደረጃ የተረጋገጠላቸውን የስልጠና ይዘቶች የያዙ ናቸው።
በኢትዮጵያ በዓመት 1.2 ሚሊዮን ዩኒት ደም እንደሚያስፈልግ ተገለጸም። ደም በመለገስ ረገድ በክልሎች በኩል አሁንም የግንዛቤ እጥረት እንዳለ የኢትዮጵያ ደምና ህብረ ሕዋስ ባንክ አገልግሎት አስታውቋል። መሳይ ገዛኝ ያዘጋጀችውን ገነት ዘዘው እንደሚከተለው ታቀርበዋለች።
የኢትዮጵያ ደምና ህብረ ህዋስ ባንክ አገልግሎት 13ኛውን ዓመታዊ ጉባኤ በድሬዳዋ ከተማ እያካሄደ ይገኛል። አገልግሎቱ በሀገር ደረጃ በተለያዩ በሽታዎች የተያዙና ደም የሚያስፈልጋቸው ዜጎች ቁጥር በርካታ እንደሆነ ይገለጻል። በዚህም ከመላው የሀገሪቱ ክፍል እየተሰበሰበ ያለው የደም መጠን ከፍላጎቱ አንጻር በቂ እንዳልሆነ ቢገለጽም፣ ያም ሆኖ ግን ከቀድሞው ይልቅ በአሁኑ ወቅት መሻሻል እንደታየ የኢትዮጵያ ደምና ህብረ ህዋስ ባንክ አገልግሎት ዳይሬክተር ዶክተር አሸናፊ ታዘበው ተናግረዋል። ዳይሬክተሩ አያይዘውም ለደም ልገሳ በሚደረጉ ንቅናቄዎች በተለይ በክልሎች በኩል የግንዛቤ ችግር እንዳለ ገልጸዋል።
ወደ ክልል ስንሄድ የተለያዩ culture ኦች፣ የተለያዩ እምነቶች ያሉባቸው ቦታዎች ላይ አሁንም ተደራሽ ሆኖ እነሱን የሚያመጧቸውን ጥያቄዎች መልሶ አሳምኖ ደም እንዲለግሱ ከማድረግ አንጻር አሁንም ሰፊ ተግዳሮቶች እንዳሉ እንገነዘባለን። በአብዛኛው አሁንም የደም ልገሳ ያለው በከተማና ትንሽ የተማረ በተባለው የህብረተሰብ ክፍል ውስጥ ነው።
ከደም ጋር ተያይዞ የሚያጋጥሙትን ችግሮች በሚፈለገው ልክ ምላሽ ለመስጠትም ኢትዮጵያ በዓመት ከ1 ሚሊዮን በላይ ዩኒት ደም እንደሚያስፈልጋት ዶክተር አሸናፊ አመልክተዋል።
እንግዲህ በአንድ አመት የሚያስፈልገው የደም መጠን በተለያየ factor ኦች ይወሰናል። በአጠቃላይ ግን የአንድ ሀገር የሀገሪቱ 1% የሚሆነው የህብረተሰብ ክፍል ደም እንዲለግስ ወይም 1% የሚሆነው የደም ልገሳ ያስፈልገዋል ተብሎ ይታሰባል። ስለዚህ የኢትዮጵያ ሕዝብ ወደ ከ120 ሚሊዮን በላይ ሕዝብ ነው። ስለዚህ ወደ 1.2 ሚሊዮን 1.2 ሚሊዮን unit of blood ያስፈልገናል ማለት ነው።
ደም መለገስ ምንም አይነት የጤና እክል የማያስከትል እንደሆነ እንዲሁም ለጤና ጠቀሜታ ያለው መሆኑን ማህበረሰቡ ተገንዝቦ ለራሱ ጤንነት ብሎም የዜጎችን ሕይወት ለማትረፍ የደም ልገሳ እንዲለማመድ ተጠይቋል።
የኢትዮጵያውያን ኩራት የሆነው ታላቁ የህዳሴ ግድብ በርካታ ውጣ ውረዶችን አልፎ ወዳጅ ቢሆን ጠላት ዓለም አይኑ እያየ በወረሃ ጳጉሜ ተመርቆ ለአገልግሎት በቅቷል። ይሁን እንጂ የግብጽና ሱዳን አሉታዊ ስሞታ ዛሬም አላባራም። ለምን? የዚህን ዜና ትንታኔ ደረጀ ይልማ አዘጋጅቶታል። ዮሐንስ ተስፋ እንደሚከተለው ያቀርበዋል።
ግብፅና ሱዳን በአባይ ወንዝ ላይ ኢትዮጵያ የገነባችው ታላቁ የህዳሴ ግድብ በታችኛው የናይል ተፋሰስ ሀገራት ላይ ዘላቂ ስጋት ደቅነዋል ሲሉ የመጨረሻ እንጥፍጣፊ ስሞታቸውን ያሰሙት ግድቡ ሊመረቅ ቀናት ሲቀሩት ነበር። ነገሩ እንዲህ ነው። ኢትዮጵያ የግድቡን ግንባታ አጠናቃ ለምረቃ እየተዘጋጀች ባለችበት ጊዜ የሁለቱ ሀገራት የውጭ ጉዳይና የመስኖ ሚኒስትሮች በካይሮ ተገናኝተው መከሩ። መክረውም አልቀሩ። ሚኒስትሮቹ ረቡዕ ነሐሴ 28 ቀን 2017 ዓ.ም በጋራ ባወጡት መግለጫ ግድቡ በዓለም አቀፍ ሕግ መሰረት በታችኛው የናይል ተፋሰስ ሀገራት ላይ ቀጣይነት ያለው ስጋት ይደቅናል ሲሉ አመልክተዋል። ኢትዮጵያ ግድቡን በውሃ ለመሙላት የወሰደችውን የተናጠል እርምጃ የተቃወሙት ሀገራቱም የውሃ ደህንነታቸው ጉዳይ አንድና የማይነጣጠል መሆኑን በመግለጫቸው ላይ አስፍረው ሲያበቁም የአይጥና ድመት ቢጤ የራብ ቀን እስኪመጣ ይሉት በጋብቻ ተሞሸሩ። በ2003 ዓ.ም ግንባታው የተጀመረው የህዳሴ ግድብ በሶስቱ ሀገራት መካከል የአለመግባባት ምንጭ ሆኖ የቆየ ሲሆን እየተካሄዱ የነበሩ ድርድሮች ውጤት ሳያመጡ የተቋረጡት እነርሱ በሚያመጡት የጋራና የተናጠል እምቢተኝነት እንደነበር ድፍን ዓለም ያውቀዋል። የኢፌዴሪ ውሃና ኢነርጂ ሚኒስትር ሀብታሙ ኢተፋ በዚያው ሰሞን ከቢቢሲ አፍሪካ ጋር ባደረጉት ቃለ ምልልስ ኢትዮጵያ በህዳሴ ግድብ ላይ ለመነጋገር አሁንም ዝግጁ መሆኗን አስታውቀዋል። ይሄው አሁን ደግሞ በህዳሴው ግድብ ምርቃትና የአዲሱ ዓመት አዲስ ብስራት በሆነ ማግስት በጎርፍ ተበላን ስትል አጅሬ ምስር ሌላ አሉታዊ ስሞታ ይዛ ብቅ ብላለች። የውሃና ኢነርጂ ሚኒስቴር በወገኑ ግብጽ የህዳሴው ግድብ በአግባቡ ባለመተዳደሩ ምክንያት የተለቀቀ ውሃ በሱዳን ጎርፍ እንዳስከተለ በመግለጽ ያወጣችውን መግለጫ በሐሰት የተሞላና ተንኮል አዘል በማለት ውድቅ አድርጎታል። የግብጽ የውሃ ሀብትና መስኖ ሚኒስቴር ያወጣው ይህ መግለጫ ዓለም አቀፉን ማህበረሰብ ለማሳሳት እንዲሁም ሐሰተኛ የተጎጂነት ትርክት ለመፍጠር ያለመ እንደሆነም ገልጿል። ይሄ ብቻም አይደል። አበው አባቶቻችን ጉድ ሳይሰማ መስከረም አይጠባም እንዲሉ በወዳኛው ሰሞንም የአሜሪካው ፕሬዝዳንት ዶናልድ ትራምፕ ዋሽንግተን የግድቡን ግንባታ በገንዘብ ደግፋለች ማለታቸው አይዘነጋም። አዲስ አበባ ግን ከኢትዮጵያውያን ውጭ የማንም ሰባራ ሳንቲም በግድቡ ላይ አላረፈም ስትል አስተባብላለች። ያም ሆነ ይህ የግብጽ አሉታዊ ስሞታ መነሻ ከ10 ዓመታት በላይ በዲፕሎማሲያዊ መድረክ በኢትዮጵያ የበላይነት ስለተያዘባትና የቅኝ ግዛት ውል የሰጣት በአባይ ወንዝ ላይ በብቸኝነት የመጠቀም መብት አብቅቶ ኢትዮጵያ ከዓለማችን ግዙፍ ግድቦች መካከል አንዱ የሆነውን የህዳሴ ግድብ በይፋ ማስመረቋ ነው። ምን ተሻለ ታዲያ? የነገን ስሞታ ነገ እንሰማዋለን።
ክቡራን ተመልካቾቻችን፣ ከኢሳት ነጻ የሚዲያ ዜናዎቻችን አሁንም እንደቀጠሉ ናቸው። በቀጣይነት የቢዝነስ መረጃዎችን ወደ እናንተ እናደርሳለን። የቢዝነስ መረጃዎቹን ወደ እናንተ ልታደርስ ባልደረባችን ገነት ዘዘው እየጠበቀችን ነው። ወደ መረጃዎቹ እናምራለን።
ሰላም ጤና ይስጥልኝ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለዕለቱ ያዘጋጀናቸው የቢዝነስና የኢኮኖሚ መረጃዎችን ወደ እናንተ እናቀርባለን። ከዘገባዎቹ ጋር ገነት ዘዘው ነኝ። አብራችሁን ቆዩ። የትራንስፖርትና ሎጂስቲክስ ሚኒስቴር ለአስመጪዎች ጥብቅ ማስጠንቀቂያ አስተላለፈ። የትራንስፖርትና ሎጂስቲክስ ሚኒስቴር ከሀገር ውስጥ የተፈጥሮ ጋዝ ማምረት መጀመር ጋር በተያያዘ የትራንስፖርቱን ዘርፍ ወደ ተፈጥሮ ጋዝ ኃይል ተጠቃሚነት ለማሸጋገር የሚያስችል ማስታወቂያና መግለጫ አውጥቷል። ሚኒስቴሩ በዛሬው ዕለት ባወጣው መግለጫ መሰረት በቀጣይ ጊዜያት በተፈጥሮ ጋዝ የሚንቀሳቀሱ ከባድ ተሽከርካሪዎች ብቻ ወደ ሀገር ውስጥ እንዲገቡና እንዲሰሩ እንደሚፈቀድ አስታውቋል። ይህ ውሳኔ የሀገር ውስጥ የተፈጥሮ ጋዝ ሀብት ለመጠቀም የተቀመጠውን አቅጣጫ ተከትሎ የመጣ ሲሆን ከዚህ በኋላ በተፈጥሮ ጋዝ የማይሰሩ ከባድ መኪኖችን ማስገባት በፍጹም እንደተከለከለ ለሁሉም ባለድርሻ አካላት አሳውቋል። ሚኒስቴሩ በተለይ ለአስመጪዎች ጥብቅ ማስጠንቀቂያ አስተላልፏል። በዚህም ለአስመጪዎች ከትራንስፖርትና ሎጂስቲክስ ሚኒስቴር የማስገባት ፍቃድ ሳያገኙ ምንም አይነት ከባድ መኪና ግዢ እንደማይፈጽሙ አሳስቧል። ማስታወቂያው ከወጣ በኋላ የሚደረግ ማንኛውም ግዢ የማስገቢያ ፈቃድ የማያገኝ በመሆኑ ግዢው በተፈጥሮ ጋዝ ለሚንቀሳቀሱ ከባድ መኪናዎች ብቻ የተገደበ እንደሚሆን ሚኒስቴሩ ገልጿል። ይህ እርምጃ በሀገሪቱ የትራንስፖርትና ሎጂስቲክስ ዘርፍ ከፍተኛ ለውጥ ያመጣል ተብሎ ይጠበቃል። ባለፉት 2 ወራት ከቡና ወጪ ንግድ 546 ሚሊዮን ዶላር መገኘቱን የኢትዮጵያ ቡናና ሻይ ባለስልጣን አስታወቀ። በ2017 በጀት ዓመት 470 ሺህ ቶን ቡና ወደ ውጭ በመላክ 2.26 ቢሊዮን ዶላር ገቢ መገኘቱን የጠቀሱት የባለስልጣኑ ዋና ዳይሬክተር ዶክተር አዱኛ ደበላ በ2018 በጀት ዓመት 600 ሺህ ቶን ቡና በመላክ 3 ቢሊዮን ዶላር ለማግኘት ታቅዶ እየተሰራ መሆኑን ገልጸዋል። አርሶ አደሩን ተጠቃሚ ለማድረግ በተዘረጋው የአሰራር ስርዓት ምርቱን በቀጥታ ወደ ተለያዩ ሀገራት እንዲልክ መደረጉ ለገቢው ማደግ አስተዋጽኦ ማድረጉን ዋና ዳይሬክተሩ ተናግረዋል። ከዚህ ቀደም የቡና ጥራት ምርመራ ይደረግ የነበረው በአዲስ አበባ መሆኑን ያነሱት ዋና ዳይሬክተሩ አሁን ግን ምርመራው ወደ አርሶ አደሩ እየቀረበ መሆኑን ተናግረዋል። የቡናን ጥራት ለማስጠበቅ ወደ አርሶ አደሩ ወርዶ የቡና ቅምሻ ማዕከላትን በማስፋፋት የተሻለ ጥራት ያለው የቡና ምርት ወደ ዓለም ገበያ እየተላከና የተሻለ ገቢ እየተገኘ እንደሆነም ነው ባለስልጣኑ በማህበራዊ የትስስር ገጹ ላይ ያሰፈረው። የአምራቹን ዘርፍ አቅም ማሳደግ ለነገ የሚባል ጉዳይ አይደለም ሲል የአማራ ክልል ኢንዱስትሪና ኢንቨስትመንት ቢሮ አስታወቀ። የአማራ ክልላዊ መንግስት የትኩረት መስክ አድርጎ እየሰራባቸው ከሚገኙ ዘርፎች አንዱ የአምራቹ ዘርፍ መሆኑን የክልሉ ኢንዱስትሪና ኢንቨስትመንት ቢሮ ኃላፊ እድሪስ አብዱ ገልጸዋል። ቢሮው በአምራቹ ኢንዱስትሪ ልማት የ10 ዓመት ስትራቴጂያዊ እቅድ ላይ ከፋይናንስ፣ ከመሰረተ ልማትና ከሰለጠነ የሰው ኃይል አቅራቢ ተቋማት እንዲሁም ከሌሎች ባለድርሻ አካላት ጋር ውይይት አካሂዷል። የቢሮ ኃላፊ እድሪስ አብዱ ቢሮው የክልሉን ጸጋዎች በማልማትና አምራች ኢንዱስትሪዎች በሚገጥሟቸውን ችግሮች በመፍታት ምርታማነትን ለማሳደግ ትኩረት ሰጥቶ እየሰራ መሆኑን ተናግረዋል። የክልሉን የአምራች ኢንዱስትሪ የፋይናንስ አቅርቦት፣ የኤሌክትሪክ ኃይል አቅርቦትና ሌሎችም አንኳር ጉዳዮች ለማሻሻል የሚረዳ የ10 ዓመት ስትራቴጂያዊ እቅድ መኖሩንም አስታውሰዋል። በእቅዱ መሰረት በ2017 ዓ.ም በክልሉ የነበሩትን 45606 ኢንዱስትሪዎች ቁጥር በ2027 ዓ.ም ወደ 146660 ለማሳደግ ታቅዷል መባሉን ኢቢሲ ዘግቧል። ፊንላንድ ከኢትዮጵያ ጋር የንግድ ትብብር ለማጠናከር ፍላጎት እንዳላት አስታወቀች። የኢትዮጵያና የፊንላንድ ግንኙነት የሰጭና የተቀባይነት ሳይሆን በጋራ ተጠቃሚነት ላይ የተመሰረተ የንግድ አጋርነት ነው ሲሉ በኢትዮጵያ የፊንላንድ አምባሳደር ሲኒካ አንቲላ ገልጸዋል። አምባሳደር ሲኒካ ከጋዜጣ ፕላስ ጋር ባደረጉት ቆይታ እንደተናገሩት ፊንላንድ ከኢትዮጵያ ጋር በግብርና፣ በትምህርት፣ በግንባታ ግብዓት፣ ቆሻሻን መልሶ ጥቅም ላይ በማዋልና በንጹህ የመጠጥ ውሃ አቅርቦት እንዲሁም የንግድ ትብብርን በማጠናከር ረገድ ከፍተኛ ፍላጎት አላት ብለዋል። ሀገራቱ የቆየ ግንኙነት እንዳላቸው ያስታወሱት አምባሳደር ሲኒካ የልማት ትብብራቸውም እርዳታ ከማቅረብ ይልቅ ትርፋማ የንግድ ስርዓት ለመገንባት ትምህርት የሚወሰድበት መሆኑን አብራርተዋል። የኢትዮጵያን ኢኮኖሚ ወደፊት ለማሳደግም የግሉ ዘርፍ ተሳትፎ ወሳኝ እንደሆነም ተናግረዋል። ፊንላንድ በ circular ኢኮኖሚ ፈርቀዳጅና ብዙ ተሞክሮ ያላት ሀገር መሆኗን ገልጸው በሀገራቸው 95% ቆርቆሮ፣ 90% የፕላስቲክ ጠርሙሶችና 87% የብርጭቆ ጠርሙስ መልሶ ጥቅም ላይ እንደሚውል አመልክተዋል። በዚህ ረገድም የፊንላንድ ኩባንያዎች በኢትዮጵያ የመሰማራት ፍላጎት እንዳላቸው ጠቁመዋል። የተከበራችሁ ተመልካቾቻችን፣ አሁን ደግሞ የዕለቱን የውጭ ምንዛሬና የብሔራዊ ባንክ የወርቅ ግብይት መረጃ ተከታትለን እንመለስ።
ተመልካቾቻችን፣ ለዕለቱ የያዝናቸው የቢዝነስና የኢኮኖሚ ዜናዎች ይህን ይመስላሉ። ወደ ቀጣይ ዜና ላሳልፋችሁ።
ውድ ተመልካቾች፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜና ወደ እናንተ መድረሱ እንደቀጠለ ነው። አሁን ደግሞ ወደ ውጭ ዘገባዎች እናልፋለን። ዓለም በግጭት ቃጣና ውስጥ ያሉትን ሴቶች በመጠበቅ ረገድ እየተሳካላት አይደለም ተባለም። በአሁኑ ወቅት 676 ሚሊዮን ሴቶች በ50 ኪሎ ሜትር የግጭት ከባቢ ውስጥ እንደሚኖሩ ተገልጿል። ዮሐንስ ተስፋ።
ከ25 ዓመታት በፊት የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ህዝብ ጨራሽ ግጭቶችን በመከላከልና ግጭት ሲከሰት ለማስቆም በሚደረገው ጥረት የሴቶችን ሚና የሚመለከት ውሳኔ አጽድቆ ነበር። በትላንትናው ዕለት ደግሞ ምክር ቤቱ ዓመታዊ ስብሰባውን ሲያካሂድ የስምምነቱን 25ኛ ዓመት አስታውሶ በስኬትና ተግዳሮቶቹ ላይ ተወያይቷል። በዚህም መሰረት ለምክር ቤቱ ከ100 በላይ ሀገራት ሴቶች በሰላምና በደህንነት ላይ ያላቸውን ሚና የሚመለከት ሀገራዊ የድርጊት መርሃ ግብር ማጽደቃቸው አዎንታዊ ስኬት ተደርጎ ተወስዷል። በዚህ በሩብ ክፍለ ዘመን ጊዜ ውስጥ የነበሩ ተግዳሮቶችም ተነስተዋል። በዚህም በአሁኑ ወቅት 676 ሚሊዮን ሴቶች እና ልጃገረዶች በ50 ኪሎ ሜትር የግጭት ከባቢ ውስጥ መኖራቸው፣ ይህ ደግሞ ከ1990ዎቹ ወዲህ ከፍተኛው መሆኑ ለስምምነቱ መተግበር ዋነኛ እንቅፋት ተደርጎ የሚወሰድ እንደሆነ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ ተናግረዋል። በአፍጋኒስታን ሴቶች ከማህበራዊ ህይወት መገለላቸውን በንግግራቸው ያነሱት አንቶኒዮ ጉተሬስ በፍልስጤም፣ በሱዳን፣ ሃይቲና ማይናማር ሴቶች ላይ የሚፈጸሙ ጥቃቶች እንደጨመሩና ለሴቶች ድጋፍ የሚያደርጉ ተቋማት የአቅም ውስንነት እንደገጠማቸው ተናግረዋል። ዋና ጸሐፊው አባል ሀገራት የሴቶችን ሰላምና ደህንነት ለማስጠበቅ በሚገባ ሊሰሩ የሚገባበት ጊዜ ነው ብለዋል።
In the occupied Palestinian
በፍልስጤም፣ ሱዳን፣ ሄይቲ፣ ማያንማር እና ሌሎችም ሀገራት ውስጥ ሴቶችና ልጃገረዶች ከባድ አደጋዎችና አሰቃቂ ጥቃቶች ይደርስባቸዋል።
levels of violence.
ያለፉት 25 ዓመታት ሁኔታ የተደበላለቀ ነው። ደፋርና የሚደነቁ ቃል ኪዳኖች በጣም ብዙ ጊዜ ሲገቡ ነበር። ነገር ግን ደካማ ትግበራና ስር የሰደደ ዝቅተኛ ኢንቨስትመንትን ተከትለዋል።
በግጭት አካባቢዎች ውስጥ ከሚገኙ ሴቶች መካከል 90% የሚሆኑት የገንዘብ ችግር አለባቸው። ከእነዚህም ውስጥ ግማሾቹ በሚቀጥሉት 6 ወራት ሊዘጉ ይችላሉ ሲል የመንግስታቱ ድርጅት ሪፖርት አመልክቷል። በሌላ በኩል የጋዛ ግጭት እንደቀጠለ ነው። እንደተባበሩት መንግስታት ድርጅት መረጃ ከሆነ ባለፈው ዓመት ብቻ በዓለም አቀፍ ደረጃ በግጭት ሳቢያ ከተገደሉ 10 ሴቶች መካከል ሰባቱ የጋዛ ነዋሪዎች ናቸው። ኑራ ኤሬካት የፍልስጤም አሜሪካዊ የሰብአዊ መብት ጠበቃና ደራሲ ለምክር ቤቱ ንግግር እንዲያቀርቡ ተጋብዘዋል።
For decades, courageous Palestinian
ደፋር የፍልስጤም ሴቶች ለብዙ አስርት ዓመታት ንብረታቸውን፣ መሰደድን፣ አፓርታይድንና አሁን ደግሞ የዘር ማጥፋትን ሲቃወሙ ቆይተዋል። ሆኖም የ WPS አጀንዳዎች የእኩልነት፣ የመደመር፣ የተጠያቂነትና የሰብአዊ መብቶች መከበር መርሆች ቢሆኑም ለእነኚህ ሴቶች ሊደርሱላቸው አልቻሉም።
been more out of reach.
ሴቶች የፖለቲካም ሆነ ሌላ መብት ሲኖራቸውና ንቁ ውሳኔ ሰጪዎች ሲሆኑ ሰላም የበለጠ ጠንካራና ዘላቂ እንደሚሆን ይታወቃል የሚሉ ጥቂቶች አይደሉም። ነገር ግን በአፍሪካም ሆነ በሌሎች ግጭት ባለባቸው አካባቢዎች የሴቶች ጉዳይ ትኩረት እንደማይሰጠው ደግሞ የአደባባይ እውነት ነው ሲባልም ይሰማል። መረጃውን ስናጠናቅር አናዶሉ፣ አልጀዚራንና ሌሎችን በዋቢነት ተጠቅመናል።
እስራኤል ባለፉት 24 ወራት ከጋዛ ነዋሪዎች መካከል 10% ያህሉን ገድላለችም አቁስላለችም። በዚህ ጊዜ ውስጥ በሐማስ ተጠልፈው ከተወሰዱ 251 እስራኤላውያን መካከል 48ቱ እስካሁን በእገታ ውስጥ ናቸው ተብሏል። ሸሪፍ ኢማም።
እስራኤላውያን ማክሰኞ October 7 ቀን 2023 በሐማስ የተገደሉ ወገኖቻቸውን ለማሰብ እየተዘጋጁ ነው። በዚህ ወቅት ሐማስና እስራኤል በግብፅ በተኩስ አቁም ላይ ቀጥተኛ ያልሆነ ንግግር እያካሄዱ ነው። ዋነኛ የመታሰቢያ ስነ ስርዓት የተዘጋጀው በመንግስት ሳይሆን ወገኖቻቸው በሞቱባቸው ቤተሰቦች ነው። ጠቅላይ ሚኒስትር ቤንያሚን ኔታንያሁ አመራር ከፍተኛ የሆነ መከፋፈል አለ። መንግስት የተኩስ አቁም ስምምነት ባለማድረጉ ቀሪዎችን ታጋቾች ማስለቀቅ አልተቻለም በሚል የሚወቅሱ አሉ። በጋዛ ሰርጥ እስራኤል በወሰደችው የጥቃት ዘመቻ በ10 ሺዎች የሚቆጠሩ ሰዎች ተገድለዋል። የጋዛ ከተማ እንዳልነበረ ወድማለች። የከተማ ነዋሪዎች አቅሙ ያላቸው ከተማዋን ለቀው ወጥተዋል። ያልቻሉት ደግሞ በየስፍራው ለመጠጋት ተገደዋል። አብዛኞቹ አድካሚና ወጪ የሚጠይቀውን ጉዞ ወደ ደቡብ ማድረግ አልተቻላቸውም። በሺዎች የሚቆጠሩ የሐማስ ታጣቂዎች ሮኬቶች በመተኮስ አጥር ጥሰው ወደ ደቡብ እስራኤል ከገቡ በኋላ የጦር ካምፕ፣ የእርሻ አካባቢና የሙዚቃ ፌስቲቫል ላይ የተገኙ ከ1200 ሰዎችን ገደሉ። 251 ሰዎችን ደግሞ አግተው ወሰዱ። ከታጋቾችና ከእስረኞች መካከል አብዛኞቹ በተኩስ አቁምና በሌላም ስምምነት ተለቀዋል። 48ቱ የእስራኤላውያን ታጋቾች ግን አሁንም በጋዛ ውስጥ ይገኛሉ። ከእነዚህ ውስጥ 20ዎቹ በሕይወት እንዳሉ እስራኤል ታምናለች። ሐማስ እነዚህን ታጋቾች የሚለቀው ዘላቂ የተኩስ አቁም ስምምነት ሲደረግና እስራኤል ከአካባቢው ለቃ ስትወጣ እንደሆነ ደጋግሞ ተናግረዋል። ኔታንያሁ ግን ታጋቾች እስኪለቀቁና ሐማስ ትጥቁን እስኪፈታ ጦርነቱ ይቀጥላል ብለዋል። ይህ ሁነት እስራኤልን ከኢራንና ከአጋሮቿ ጋር ማለትም በቀጠናው ከሚገኙ ሊባኖስና ሂዝቦላ ጋር ወደ ጦርነት ውስጥ እንድትገባ አድርጓል። አሜሪካም እስራኤልን በማገዝ የኢራን ጦር የኒውክሌር ፕሮግራሟን በማጥቃት ተባብራለች። በ June 2025 በተካሄደው የ12 ቀናት ጦርነት እስራኤል ከፍተኛዎቹን የሐማስ መሪዎችና የኢራን ጄኔራሎችን እንዲሁም የኒውክሌር ሳይንቲስቶችን ገላለች። እስራኤል ጠላቶች የምትላቸው አካላት ወታደራዊ አቅም በከፍተኛ ደረጃ አዳክማለች። አብዛኛውን የጋዛ አካባቢን ተቆጣጥራለች። የሊባኖስና የሶሪያም የተወሰኑትን አካባቢዎች ይዛለች። ይህ ሁሉ ሆኖ ግን ታጋቾችን በማስለቀቅ ሂደት ላይ ሀገሪቱ ተከፋፍላለች። በዚህም በየሳምንቱ ኔታንያሁን በመቃወም ሰልፍ ይካሄድ ነበር። ከዚህ ባለፈም እስራኤል ከ10 ዓመታት ወዲህ ታይቶ በማይታወቅ ሁኔታ በዓለም አቀፍ ደረጃ እየተገለለች እንድትመጣ ሆኗል። እስራኤል በመካከለኛው ምስራቅ እያካሄደችው ያለውን ጦርነት ከአሜሪካ ሁነኛ የገንዘብ ድጋፍ ውጭ ማካሄድ አይቻላትም። አዲስ በወጣ ሪፖርት ከ October 2023 እስካሁን ከ21 ቢሊዮን ዶላር በላይ ለእስራኤል ድጋፍ ተደርጓል። በብራውን ዩኒቨርሲቲ የጦርነት ፕሮጀክት ወጪ ባወጣው ሪፖርት ከአሜሪካ መሳሪያና ገንዘብ ድጋፍ ውጭ እስራኤል በጋዛ የምታካሄደው ጦርነት፣ ከኢራን ጋር የገባችው ጦርነትና የመንን በተደጋጋሚ በቦምብ መደብደብ ብቻዋን አይቻላትም ነበር ብሏል። ዜናውን ስናዘጋጅ አሶሺየትድ ፕሬስና አልጀዚራን በመረጃ ምንጭነት ተጠቅመናል።
ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለሰዓቱ ያዝናቸው ዘገባዎች በዚሁ ተጠናቀዋል።
ትዕግስት ተስፋዬና እኔም ደረጀ ይልማ ዜናውን ወደ እናንተ አድርሰናል። ለምልክት ቋንቋውም እንደዚሁ ዳዊት ጎሳይ አብሮን ቆይታ አድርጓል። ከቀሪ የኢሳት ዝግጅቶች ጋር ሰናይ ጊዜ።